ወይኔ ግን ሰዓቱን አየሽው አይደለ? ይኸው በአንቺ ምክንያት እስካሁን ቁርስ አልበላው፣ አንድ ሲኒ ቡና እንኳን አልጠጣውኝም።
በእናትሽ ሂጂና ብይ። ታዲያ ምን ታማሪያለሽ? ሄደሽ ተነስተሽ አምጪና ቢያ። ማነው? ታዲያ አንቺ ምንድን ነው?
Hello፣ አቤት። አዎ ነኝ ነኝ አልኩኝ እኮ። ማን ልበል? ማንነትን አትነግረኝም? እ? የኔ ወንድም ለምን መጀመሪያ ማንነትን አትነግረኝም? እኔ ማላውቀውን ሰው ማውራት አልፈልግም።
ማን ነው?
ምን አውቄ።
ማን ነው? ምንድን ነው እንዴ? አትናገሪም እንዴ? ማን ነው? ምንድን ነው? ምንድን ነው የሚልሽ?
ምን አውቄ ሳሱ። አንዱ ደውሎ ይሞላፈጣል።
ምን ብሎ ምንድን ነው የሚልሽ?
እኔ ጋር ትልቅ የሆነ ሚስጥር አለሽ፣ ከእኔ ጋር ካልተስማማሽ እምልሽን ካላደረግሽ ምናምን እያለ ይዘላብዳል።
እንጂ ለዚህ ነው ፊትሽ የተበላሸ ጉበት እስኪመስል ድረስ የተቀያየረ።
አያስደነግጥም?
እሺ ያስደነግጣል።
ታዲያ አንቺ ለምን ነው የምትስቂው?
ይሄ እኮ አዲስ የመጣ ፋሽን ነው። እኔ ጋር የራቁት ፎቶ አለ፣ social media ላይ ለቀዋለ ምናምን እያሉ አዲስ ገንዘብ የሚቀፍሉበት መንገድ እኮ ነው። አታውቂም እንዴ?
ሆ፣ አንቺ ትቀልጃለሽ። ተይ በቃ ላንቺ ሁሉም ነገር ቀላል ነው።
ወይስ እኔ ማለቃው ታሪክ አለሽ? ንገሪ እንጂ ምን ይዘጋሻል?
በይ ለማንኛውም ቁርሱን ላምጣ። ተነሽ እጅሽን ታጠቢ።
አይ ጓደኛዬ፣ ይህን የዋህነትሽን አይቶ የመጣ የሄደ ሁሉ ይጫወትብሽ። በጣም ያሳዝናል። ስሚኝማ የቱ እኔ የምልሽ ከዛ ሰውዬ ጋር ባትፋቺ ኖሮ ይሄንን ፍርፍር ነበር በየቀኑ የምትለቂበት።
በዛበት።
ቆይ እኔ እዚህ ቤት ባደርኩ ቁጥር ከፍርፍር ውጭ ሌላ ምግብ የለም እንዴ?
እንጂ አሁን እዛ በየመንደሩ ከሚሰራው ምግብ በላይ የኔ ፍርፍር አይሻልም?
እኔ ይኸውልሽ ስለ ምግብ ቤት አይደለም ያወራሁት፣ ስለ አንቺ ፍርፍር ነው።
አሁን እንደው ስሪ ብሎሽ ከዚህ የተሻለ መሳሪያ መስዩ።
እንግዲህ እኔ አይደለሁም ሙያ ያለኝ ብዬ ትዳር ያዝኩትኝ።
እጭ እንግዲህ አነዝንሽኝ ሳሱ፣ ጥርግ አድርገሽ በልተሻል። ብድግ ብለሽ አስተያየት አትስጪ። አነጅሽኝ። አሁን ቡናዬን በሰላም መጠጣት ነው የምፈልገው። ሳሱ።
ወይዬ።
ያ ነገር ግን እንደዚሁ ዝም ብሎ ቀልድ ይመስልሻል?
የቱ ነገር?
የደወሉት ስሜን ጠርተው እኮ ነው ያወሩኝ። ማን እንደሆኑማ ማወቅ አለብኝ።
እባክሽ አንዱ ሲቀልድ ይሆናል፣ ወይ ደግሞ ባቢም ይሄን እየተጃጃለ ይሆናል class ሲደብረው።
አረ በእናትሽ ተይ። ምን በወጣው ባቢ እንዲህ አይነት ጋጦጥ የሆነ ባህር የለውም።
እሺ ማን ይሆናል ብለሽ ታስቢያለሽ? ድምፁን የምታውቂው ሰው ይመስላል?
አረ የሆነ ድምፁ መንገድ ላይ ተቀምጦ ሴት የሚላከፉት ዱርዬዎች አሉ አይደለ? እንደዛ ነው የሚመስለው። ምንም ስነ ስርዓት የለውም።
ወይ ቤት አከራዩልኝ ብለሽ ለብዙ ሰው ስልክሽን ሰጥተሻል እንዴ?
አረ እኔ ጥበቡ ለሚባል ሰውዬ ብቻ ነው የሰጠሁት።
ወይ አንዱ ዱርዬ የተደበረብሽ ይሆናል። እራብ ማስታገሻ።
እንጂ ንግግሩ ግን ሲያስጠላ ጋጦጥ ነው።
አንቺ ሴትዮ ቶሎ ቶሎ ቡናሽን ጠጪ። ሱሱ ማሰቢያሽን አዘበራርቆታል። እኔም የምሄድበት አለኝ፣ ቶሎ ልውጣ። Prank ምናምን እያሉ ሲጀጀሉ አታያቸውም እንዴ? በቃ ከእነሱ መሀል አንዱ ነው የሚሆነው። ምን አስጨነቀሽ? ተሻ ቶሎ በይ ቡናውን አምጪው። እንዴ!
Hello, hello, hello፣ አይሰማም? Hello, hello። Hello፣ የእናንተ አይሰማኝም። የኔ ድምፅ ይሰማችኋል? Hello, hello። ምነው እጭ። Hello፣ እናንተ ሰዎች ከኔ ምንድን ነው የምትፈልጉት? ለምን አስሬ የምትደውለው?
ደህና መሸሽ የትናየት።
አቤት፣ ማን ልበል? ውይ ትብለጥ፣ በጣም ይቅርታ በእናትሽ። የሆነ ስልክ እኮ ቶሎ ቶሎ እየተደወለ ሲያስጨንቀኝ ስለነበር ነው።
It's okay፣ ችግር የለውም። እኔ ምልሽ
ወዬ።
እባክሽ ነገ የማልቀርበት ስራ ስላለኝ ነው። በጠዋት መጥቼ እቃዬን ባስገባ ረብሽሽ ይሆን?
እንዴ? አረ ችግር የለውም። በፈለግሽ ሰዓት መምጣት ትችያለሽ።
እንግዲህ እንዳልቀሰቅስሽ ነው። በጣም አመሰግናለሁ።
እሺ እሺ፣ ደህና ደሪ።
ምን አልሽኝ? ወይ እሺ እሺ።
ውይ በጣም ይቅርታ ግን ከእንቅልፍሽ ቀስቅሼ ያሸከምኩሽ አይደል?
አረ ምንም ችግር የለውም። እንደውም አሁን ቶሎ ቶሎ ብለን አስተካክለን ቁርስ እንበላለን።
አይ እኔ ራሴ ስመጣ አስተካክለዋለሁ። አሁን ቢሮ ስራ ስላለኝ መሄድ አለብኝ።
ውይ በቃ የሚበላሽ ነገር ከሌለው እኔ አስተካክለዋለሁ። ምንም የምሰራው ስራ የለኝም።
ውይ በጣም ይቅርታ። እኔ ከልጅነቴ ጀምሮ privacy የሚባል ነገር እወዳለሁ። ስለዚህ እኔ ራሴ ስመጣ አስተካክለዋለሁ።
እሺ ደስ እንዳለሽ።
ካላስቸገርኩሽ ቁልፉን ሰጪኝ።
ያው እዛ አለልሽ። እዚህኛው ከፈለግሽ መቀየር ትችያለሽ።
የመጸዳጃ ቤቱንና የውጭውን ስመለስ ትሰጪኛለሽ።
እሺ። በቃ እሺ፣ ደህና ዋይ።
ደህና ዋይ።
ቻው፣ መልካም ቀን።
ዛሬ በጣም አስቸገርኩሽ አይደለ? ቢሆን የማይረሳ ፋይል ረስቼ እኮ ነው።
አይ ችግር የለውም ነይ።
እሺ ደህና ዋይ።
ቻው። ሴትዮ ምንድን ነው የሚያመላልሳት? ውይ አንቺ ነሽ እንዴ? አረ ግን የት አምሽተሽ ነው?
እሱን ተቀምጠን ነው የምነግርሽ። ነይ በእናትሽ። አሁን መጠየቅ የምትፈልጊውን ነገር ጠይቂኝ።
በእናትሽ ተይኝ። ሶፋ ላይ አድሬ ወገቤ ተቆምጦ ነው ያደርኩት።
ምን ነው? ለምንድን ነው ሶፋ ላይ ያደርሽ?
ቲቪ እያየሁ እንቅልፍ ወስዶኝ ነው። ደግሞ ያቺ ሴትዮ በሌሊት እቃዋን ይዛ መጣልሽ መሰለሽ?
የቷ ሴትዮ?
የተከራየችዋ ናታ።
Okay በቃ ገባች።
አረ የለም። እና የከፈለችው ላትገባልሽ ነው። ግን ጓደኛዬ እንዴት እንደፈራው። እኔ መቼም ከሰው ጋር የሚግባባ ሰው ነው የምወደው።
ውስጥ ናት እንዴ?
እባክሽ የለችም። ስራ ምናምን አለብኝ ብላ ወጥታለች። ብትያት ጓደኛዬ የሆነ ሴትዮዋ እንደ አለቃ ነገር ያደርጋታል። ደግሞ ምንም ይሉታ የሚባል ነገር አልፈጠረባትም።
እኔም ማሳዝናኝ ስራ ልሄድ ነው ስትለኝ በቃ ክፍልሽን አስተካክልልሻለሁ ስላት ምን ብትለኝ ቆንጆ ነው? ይቅርታ የኔ እናት፣ እኔ privacy ምናምን የሚባል ነገር ወዳለሁ ብላ ቆሌን አገፈኝ መሰለሽ።
ደግ አደረገች። ብዙ ዕቃ ነው እንዲ ያላት።
እባክሽ የሆነ አልጋ እና ሻንጣ ምናምን ይዛ የመጣችሁ፣ ሌላ እቃ ራሱ ያላት አይመስለኝም።
ታዲያ አንቺ ምን ያስጨንቅሻል? ያከራየሻት መኝታ ቤቱን።
ሳሎንና kitchen ኑን እኮ አብረን ነው የምንጋራው።
ደግሞ እንደ ፈራሻት ላትሆን ትችላለች። እንደውም እኔ የምፈራ እናንተ ተግባብታችሁ እኔን ከጨዋታ ውጭ እንዳታደርጉኝ ነው። እሺ?
አንቺ ለምን እንደውም አሁን መምጣቱ አይቀርም። ቆንጆ ምሳ ሰርተን አንጠብቃት።
ደግሞ ጀመረሽ ላየሽ ሁሉ ማሸርገድሽን። እስቲ ቀደም ቀደም አትበይ ዴ። ይኸውልሽ ልንገርሽ፣ መከበር ከፈለግሽ አንቺን ብትሆኚ የራስሽ መስመር ይኑርሽ። እሺ? አብሻ እንደሆነ ሲንከባከቡት አይወድም። ጭንቅላት ላይ ነው ሉጣ የሚለው። እሺ ተረጋጊ። ምንድን ነው?
እንግዳ ስለሆነች እኮ ነው፣ የራሷ ጉዳይ።
ምን አገባሽ ድረስ ታዲያ።
ስሚማ፣ ሴትዮዋ ነገረ ስሯም ንግግሯም እንደ ፖሊስ ነው። የሆነ ነገሯ ይከብዳል።
የህግ ሰው አይደለች? ይሄኔ እኮ በእሷ ቤት normal life ነው። ምናልባት ደግሞ እየቀለደችም ይሆናል።
እግዚአብሔር አግባባችሁ በይን። አለበለዛ ግን እስክንግባባ ከዚች ቤት አትወጫት።
የእኔ ቆንጆ አከራይ እኮ አንቺ ነሽ። ካልተስማማችሽ መንቅረሽ ታስወጣታለሽ።
ወይኔ እኔ ግን ምን አይነት ጣጣ ማያጣኝ ሰው ነኝ። ገንዘብ ፍለጋ በራሴ እጅ የማይሆን ችግር ውስጥ እገባለሁ።
ቆይ ግን አንቺ ማታ የት ነበርሽ እንኳን አትይኝ።
ይህ አንቺ እኮ የምታመሽባቸው ቦታዎች ሁሉ የታወቁ ናቸው። ምኑን ጠይቅሻለሁ?
አንድ የውጭ process በጣም የሚያውቅ ሰውዬ ከእሱ ጋር ነበርኩ።
አቤት የኔ ጌታ!
ይልቅ ቀልዱን ተይና ይኸውልሽ ከዚህ በፊት መአት ሰዎችን ወደ ውጭ ልኳል። በዛ ላይ ደግሞ ቅድሚያ ክፍያ አይጠይቅም። ሁሉ ነገር እዛ ከደረስሽ በኋላ ነው የምትከፊው።
እኔ የምልሽ እንዲህ እኮ ዘንጠሽ ሲያዩሽ ብልጥና የተማርሽ እኮ ነው የምትመስዪው።
ቆይ አንቺ ግን ውጭ እሄዳለሁ ብለሽ አይደል እንዴ ያንን ጥርብ ከሚያክል ሰውዬ ጋር የተሳሳተ ጋብቻ ውስጥ የገባሽ?
እና እኔ የተሳሳትኩትን ስህተት አንቺ መድገም አለብሽ?
እኔ እናቴ እዚህ ሀገር ላይ ምንም ተስፋ የለኝም። ተሰርቶ እንደሆነ ለሆድ ነው። እንኳን ቤትና መኪና ሊኖርሽ።
እሱን ነው የምልሽ። ተረጋግተን ምን መስራት እንዳለብን እናስብ። እኛ እኮ ወጣቶች ነን። ፈጣሪ እድሜና ጤና ከሰጠን በራሳችን ገንዘብ ሰርተን ማግኘት እንችላለን።
ቆይ አንቺ ግን እውነት እዚህ ሀገር ተሰርቶ ያልፍልኛል ብለሽ እያሰብሽ ነው?
እዚህ አልፎላቸው የምናያቸው ሰዎች ኢትዮጵያውያን አይደሉም?
ይኸውልሽ እያንዳንዷ ሴት ከጀርባዋ ያልተጠና ታሪክ አላት። ወይ ሰርቃ ነው፣ ወይ ገላዋን ሸጣ ነው፣ ወይ ደግሞ የሀብታም ልጅ ነበረች፣ ወይ ደግሞ ውሽማ።
እሺ ወንዱስ? ወንዱም ገላውን ሸጦ ነው።
ወንዶቹ ደግሞ ወይ ሌብነት፣ ወይ በሙስና፣ ወይ ደግሞ ውጭ ካለች ዲያስፖራ ጋር ምናምን። እኔ እናቴ ሀገሬ ጠንቅቄ አውቃታለሁ። ሲጀመር እንዲያልፍልሽ አትፈልግም። ቢያልፍልሽ ደግሞ ትደፋሻለች። ገና ወዝሽ መታየት ሲጀምር ነው እሺ መደፋሽ።
ጎበዝ። ስለዚህ ውጭ የሚልክ ሰው ስታባሪ ገንዘብና እድሜሽን ታጨዋለሽ።
ከሄድን ሁለታችንም ነው ከዚህ ሀገር የምንገላገለው። እዚህ ተቀምጠሽ ምን ታደርጊያለሽ?
አይ የኔ ቆንጆ የለም፣ እኔ ቅርብኝ። አንቺ ቀድመሽ ሄደሽ አስተካክለሽ ጠብቂኝ። አሁን ይልቅ ተነሽና ቁርስና ቡና አዘጋጅ።
አንቺ የት ልትሄጂ ነው?
እባክሽ እኔ ባኞ ቤቱን አጽድቼ ልጠብቃት። ስትመጪ ቁልፍ ትሰጭኛለሽ ብላኛለች።
ቁርስ ምንድን ነው?
እንቁላል አለልሽ። አሪፍ አድርገሽ ስሪ። የድሬ ልጅ ነች ከዚራ፣ ስለ ውበቷ ስንቱን ላውራው።
የሐረር ልጅ ናቸው አሽማዱ፣ ልቤ ተጨንቋል እሷን ወዶ። ከእናት ከአባቷ ቤት በጥሩ ሁኔታ ያለ ቅዝቃዜን አድጋ በሞቅታ የብርቱካን ሆነ ትትቶች ሞቂ ሆኑ። ሳሱ፣ ሳሱ፣ ሳሱ። ሳሱ፣ ሳሱ፣ አንቺ ሳሱ።
ወይ ምንድን ነው ጠራሽኝ?
አናግርሽኝ ትላለች እንዴ? ጉሮሬ እስኪበጠስ ድረስ አንዴ ጠራውሽ።
ውይ አልሰማሁሽም ጓደኛዬ። እሺ ምን ልታዘዝ?
ስሚማ፣ የሆነ ሀሳብ ነበረኝ።
ምን?
ቱርክ እኮ ያክስቴ ልጅ አለች። ሊያውም ባሏ የዛን ሀገር ዜጋ ነው።
እና ቱርክ እንሂድ?
ቱርክ እንሂድ? አንቺ ደግሞ ትቀልጃለሽ እንዴ? በቃ ከስደት ውጭ ሌላ ምንም ሀሳብ የለሽማ። አሁን ማውራሽ ቁም ነገር ነው። ጭንቅላትሽን ከስደት አስወጪውና ሰብሰብ ብለሽ ስሚ።
እሺ ቆይና ምን ይፈጠር? ቱርክ ያለችው ያክስትሽ ልጅ ምን ታርግልን?
ይኸውልሽማ፣ እሷ የምታግዘን ከሆነ በደንብ መነገድ እንችላለን።
ምን?
በጣም ነው የምትወደኝ፣ በጣም ነው የምንዋደደው። እኔ ደውዬ የሆነ ነገር አርጊልኝ ካልኳት ከማድረግ ወደኋላ አትልም።
እና ምንድን እንነግድ ፈልገሽ ነው?
ከዛ በርካሽ የሚመጡ እቃዎችን ብትነግረን እኛ እዚህ ተረካቢ ፈልገን እናስረክባለን። ለምሳሌ ጨርቅ፣ ቦርሳ፣ ብቻ የሆነውን ይሁን እኛ እያስመጣን እዚህ ማስረከብ።
አደለ? አንቺ እንዴት የሚገርም ሀሳብ ነው ያመጣሽው ባክሽ።
አሪፍ አይደለም? ብዙ ሳንለፋ የተላከልንን እቃ ከጉምሩክ እየተቀበልን ማስረከብ በቃ። አንቺ ለምንድን ነው ግን እስከዛሬ ሀሳብ ያልመጣልኝ?
አይ ጓደኛዬ፣ እዚህ ቡቲክ አላት እያሉ የሚያስወሩት ወሬ እውነት ሊሆን ነው ማለት ነው። እኔ እኮ ስራ የላትም ብለው እንዲያከብሩሽ መስሎኝ ነበር።
ቢያንስ የተሻለ ትርፍ እናገኝበታለን። እውነት ሳሱ፣ በጣም ምርጥ ሀሳብ ነው የሚሆንልን።
ምን ያህል ካፒታል ያስፈልገናል? ይህንንስ ግን አብረሽ አስበሽዋል?
እሱን እሷን እንጠይቃታለን። ከዛ ርካሽ የሆነውን እያመጣን ቶሎ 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 ማስረከብ በቀላሉ ትርፋማ ሆንም ማለት አይደለም።
ከዛስ?
ምን ከዛ አለው? ከስደት ከሚገኘው በላይ ገንዘብ እናገኝና እንደፈለግን ተንደላቀን እንኖራለን።
በቅድሚያ RAV4ኣችንን ገዝተን እዚህ የኮሪደር ልማት ላይ ፍልሰስ ነው የምንልበት።
እናሳ ማን ይከለክለናል?
ከዚያም አፓርትመንት ጽድት ያለ luxury ቦሌ ላይ አስቢ እስቲ፣ ያበደ ነው።
ጠንክረን ከሰራን እንችላለን። ቤትና መኪና መግዛት እኮ ብርቅ አይደለም።
እውነት ነው። እንደውም የምን አፓርትመንት፣ መሬት ገዝተን ጸዴ ቤት ነው የምንሰራው። በቃ የሆነ እንዲህ ልበልሽ፣ በቃ የምናስበው ቤት አለ አይደለ? የእሱ አይነት ቤት ነው የምንሰራው።
እሱን ደስ እንዳለሽ። ይህ ሀሳብ ቶሎ መሬት ላይ መውረድ አለበት፣ መጠቀም አለብን። አሁን ቶሎ ቶሎ ጨርሽና እንደውላት።
አይ ጓደኛዬ፣ እንዲሁ ምን አስነክቶ ነው ያ ሰውዬ እንዲያፈዘዝሽ? እንዲ አልጋ ባልጋ ነው መንገዱ አስመሰልሽው እኮ እናቱ። በዚህ ሰዓት ንግድ የሚባል ነገር አያዋጣም። እንደውም ከፈለሽ አንዴ ከሰረች ሴትዮ ያውቃለሁ፣ እሷን አስተዋውቅሻለሁ።
እሷ ስላልቻለችበት ከስራ ይሆናል እና እኛ ምን ከስራለን ማለት ነው?
አይደለም አሁን ያኔ እንኳን ያ ሁሉ ሴት በገፍ በሚሄድበት ሰዓት እንኳን ማንም ሰው አላተረፈም። እሺ ማንም ቤትና መኪና የገዛ የለም። ዲ ተይ እንጂ የቱ እስቲ ደህና ነገር አስቢ።
አሁን አንቺ ከዚህ የተሻለ ሀሳብ ማሰብ የምትችይ አትመስይም።
እናቱ የእኔ ሀሳብ አንድና አንድ ነው፣ እቺ ነገር ለቆ መውጣት። በጫማ የራሱ አፈሯ እንዳይከተለኝ ኤርፖርት ላይ አውልቄ ጥያት ነው የሚሄደው።
የራስሽ ጉዳይ ደግሞ ሰው ነሽ ብዬ አንቺ ማማከሪ።
አሁን ሂጂና የሴትዮዋን ሽንት ቤት እጠቢ። የቡና ሱስሽ አናትሽ ላይ ሳይወጣ ቡናውን አፍልቼ አጠጣሻለሁ።
ዊሳሱ ቅስሜን ነው ስብር ያደረግሽው።
ነገርኩሽ እኮ። እንደውም ሂጂና ሽንት ቤቱን እጠቢ። እንደውም የሆነ ጊዜ ተሳክቶልን ከሀገር ከወጣሽ ለማዳም ቤት የሽንት ቤት ማጠብ ልምምድ ይሆንሻል።
ትመስያለሽ።
ማን ነው?
ደባል ያለች ሰው እኮ ነሽ።
ውይ።
እዛ አይደለም እንዴ?
አረ ነበር፣ ደላላው ነው እባክሽ። እረስቸው ብር ሳልሰጠው።
ይኸው።
እሺ።
ምንድን ነው? ምንድን ነው?
ያንን ነገር ተውሽው ወይ? እኔ የቀለድኩ አይደለም።
ማን ነው?
ቁጥር ነው። እነዛ ሰዎች ናቸው።
አምጪ። Hello የኔ ወንድም፣ ከኛ ምንድን የምትፈልገው? ይኸውልህ እኛ ምንም የራቁት ፎቶ ምናምን የሚባል ነገር የለንም። እሺ ትሰማኛለህ? ከአሁን በኋላ እዚህ ስልክ ላይ ብትደውል አባቴ ኮማንደር ኮሎኔል ነው። እሺ ከመሬት አንስቶ ማርስ ላይ ነው የሚያደርስ። Hello hello። ዘግቶታል። እንደዚህ ድምፅሽን ጫን አድርገሽ ካላወረሻቸው እኮ በጣም ነው የሚጨማለቁት።
ኮሎኔል ኮማንደር ግን ምንድን ነው?
እኔ ራሱ አላውቅም። ድንገት ነው አፌ ላይ ይመጣልኝ። የማስፈራራበት ቃል ነው። እነኚህ እኮ ዝም ስትያቸው በጣም ነው የሚጨማለቁት። ምድረ ሞልፋል። ምን ነው? የቱ? ምንድን ነው? ምን ሆንሽ? የቱ? ምንድን ነው?